የማይናገር ግን ይረሳል። ካለመናገር ደጃዝማችነት ይቀራል። ይህ ነው ደጃዝማች፣ እውነታዎቻችንን በግልጽ የምናወራበት ቦታ።
ሰላም አድማጮቻችን፣ ይህ የደጃዝማች ፖድካስት ነው። የመጀመሪያው እንግዲህ episode ኣችን ነው እና ከዚህ በኋላ እንግዲህ እንደናንተ ተከታታይነት ነው የሚባለው፣ እንደናንተ participation እና እንደኛ የፖድካስት ሀሳብ እንግዲህ አብረን እንቀጥላለን ብለን እናስባለን። እንግዲህ ዘወትር ለመባል ቢከብድም በየሳምንቱ አንድ የሆነ ቀን ላይ እንግዲህ አንድ episode እንለቃለን ወይ ደግሞ ይኖረናል ብለን እናስባለን።
የሆነ ቀን ላይ
እንግዲህ መጀመሪያ እንደተነጋገርነው የፖድካስታችን ስም ደጃዝማች ይባላል። እንግዲህ ከዚህ በኋላ የምንቀጥለው ያው anonymously ነው፣ ፊታችን ባይገባም ያው እንግዲህ ደጃዝማቾቹ ብላችሁ ልትጠሩን ትችላላችሁ እና መቀጠል ትችላለህ። ያው ራስም እንዳታስተዋውቅ ጨርሼ መንገዱን
ያው ራሴን ከማስተዋወቅ ሲጀምር
መጀመር ትችላለህ።
እድሉ ስለተሰጠኝ አመሰግናለሁ።
ኧረ ምንም አይደል፣ ምንም አይደል።
ከዚህ በፊት እንደተገለጸው የመጀመሪያ ፖድካስታችን የመጀመሪያ ቅጂ እንደመሆኑ መጠን በጣም ብዙ የምንለው ነገር ባይኖርም እንደ መጀመሪያ የተወሰነ ነገር ልንላችሁ መጥተናል። ከዚህ በኋላ በሚኖረን ቆይታዎች ላይ እንደናንተ መልካም ፍቃድ የተሻለ የፖድካስት ቆይታ ወይም የተሻለ ነገሮችን የምናደርግበት ጊዜ እንደሚሆን ተስፋ እናደርጋለን። ይህ ግን በእናንተ ተከታታይነት ላይ ይወሰናል።
Wow።
መጀመሪያ እንደ መጀመሪያችን መጠን ደጃዝማች ያልንበትን ምክንያት፣ ከምን ተነስተን ደጃዝማች እንዳልነው እና መሰል ጉዳዮችን የምናወራ ይሆናል።
ደጃዝማች ምን እንደሆነም በዛው
እንደዛ እናወራለን። አብዛኞቻችን ደጃዝማች ምን እንደሆነ እናውቀዋለን ብለን ተስፋ እናደርጋለን። ግን ያው እንደ መጀመሪያ እንደመሆኑ መጠን እሱም ላይ ትንሽ የምንላችሁ ነገር ይኖራል። የመጀመሪያው ነገር ደጃዝማች
ምንድን ነው ግን የሚመጣልህ አንተ ደጃዝማች ሲባል?
የአድዋ ላይ የነበረው ጦርነት አንጻር የነበሩት የጦር አመራሮች ነው የሚመጣልኝ።
እኔ የሚመጣልኝ ትምህርት ቤት ነው።
አባ ነፍሱ። ደጃዝማች
ደጃዝማች ወንድራድ
ሰፈር እዛ አካባቢ ስለሆነ ይሆናል።
መጀመሪያ እሱ ነው ይመጣልኝ።
እኔ
ባልቻም እንደዛ አይደል እንዴ? ደጃዝማች ባልቻ
ይመጣልኝ ከትምህርት ቤት ምናምን በላይ የአድዋ ላይ የነበረው ደጃዝማች አባ ነፍሶ፣ ባልቻ አባ ነፍሶ እሱ ነው ይመጣልኝ።
ያ በእርግጥ የስልጣን ስም መሆኑ ነው። የስልጣን ስም መሆኑ። የስልጣን ግን እርከኑን ታውቀዋለህ?
እኔ አላውቀውም።
አይ እኔም ብዙ እውቀቱ ላይ የለኝም።
ምናልባት የምታውቁ አድማጮቻችን ካላችሁ ግን ለማወቅ ዝግጁ ስለሆንን comment ልታደርጉን ትችላላችሁ።
ግን አዎ comment ላይ እንግዲህ ሀሳባችሁን ብትጽፉልን ደስ ይለናል። ግን እኔ ይመስለኝ ግን ይሄ ፊት አውራሪ ምናምን ቢትወደድ ምናምን ከሚባለው ውስጥ የሚመደብ የሆነ አንደኛው እርከን ይመስለኛል። ያው እንግዲህ
ነው የሚሆነው ብዬ አስባለሁ። እኔም ካሉት እርከኖች መካከል አንደኛው ነው ብዬ አስባለሁ።
order ኡን ባላውቀውም order ኡን እንዴት እንደሆነ ባይታወቅም እንደዚህ ነው። ግን ዋናው ሀሳባችን ግን እሱ ሳይሆን ለአድማጮቻችን ንገራቸው እንጂ ዋናው ሀሳባችን
ደጃዝማች እንድንል ያደረገን ወይም ደግሞ ሀሳቡ እንዲመነጭ ያደረገው ዋናው ነገር አንድ ያው ሀገራችን ብዙ ጊዜ በብዙ አባባሎች ትታወቃለች እና ከነዛ አባባሎች መካከል አንዱ የሆነው ካለመናገር ደጃዝማችነት ይቀራል ከሚለው አንጻር
እውነት ነው። በጣም ብዙዎቻችን ሳንናገር ያለፍነውና ደግሞ ሳይነገረን ደግሞ በጣም የተጎዳንበት ብዙ ነገር ስላለ ከሱ እንግዲህ የመጣ ነው የፖድካስታችን ስም ደጃዝማች የሚለው። ያው የስልጣን እርከኑ ምናምን መጀመሪያ ላይ ለማብራራት እንትን ያልነው ነው እንጂ የተጠቀምነው ነው እንጂ ዋና ሀሳብ የመጣው ከዚህ ተረት ነው። ካለመናገር ደጃዝማችነት ይቀራል የሚለው ነው። እስቲ እናንተም ደግሞ እንደዚህ ይሄ ነገር ሳይነገረኝ አልፎኝ እንደዚህ አጥቻለሁ ወይ ደግሞ ከሰው ጋር ተለያይቻለሁ ሳልናገረው ቀርቼ እንዲሆኛለሁ የምትሉት ነገር ካለ አሁንም በድጋሜ comment ላይ ልታሳውቁን ትችላላችሁ። አንተ ግን እስቲ ያለ አጋጣሚ ካለ እስቲ ንገረኝ።
ብዙ አጋጣሚዎች ይኖራሉ። ይሄ ነው ማለት ባይቻልም ግን ያው አብዛኞቻችን ብዙ ነገሮችን ያጣነው ባለመናገራችን ነው ብዬ አምናለሁ።
በጣም
በእርግጥ ያው አኗኗራችንም ነው ብዬ አስባለሁ። እንደ ሀገር እንደ አንድ ሀበሻዊ ቤተሰብ አኗኗር
ሲጀምር በጣም ከባድ ነው። ከአለመናገር ደጃዝማችነት ይቀራል ትባልና ዝም ትገዛ ደግሞ ዝምታ ወርቅ ነው ይላል ደግሞ ዝቅ ብሎ፣ ከዛ ደግሞ ድጋሚ ሌላ ነገር ነው። እና ግን በጣም ግን ብዙ ነገር ግን ተጎድተናል ብዬ አስባለሁ። እኔ ብዙዎቻችን አሁን አንዱ የሚያውቀውን ራሱ ወደ አንዱ share ቢያደርግ በጣም ብዙ ነገር እናተርፋለን፣ እናተርፍ ነበረ። በእውነቱ ግን ያው ሳይነገረን ያለፈው ነገር አለ። በጣም ብዙ ሳንናገር በይሉኝታም በግዴታም ሆኖ
በጣም ብዙ ነገር ይኖራል። እንደውም አንዳንዴ አበሻ አንዱን ጥሎ ምን አንዱን አንጠልጥሎ የሚለው አባባል አለና እንደዚህ ካለ በኋላ ራሱ ወደ አባውን ብቅል ያወጣል እያለ አብዛኞቻችን እችን ነገር ተጠቅመናታል እና ብዙዎቹ ተረቶቻችን
የምር ይጋጫሉ ተረቶቹ በጣም ለአንድ ወደ አንዱ።
እንደዛ ስለሚሆን በዛ ከዛ ተነስተን ነው በእርግጥ እንድንለው ያደረገን። እና እኔ ያጋጠመኝ የምላቸው ብዙ ነገሮች ይኖራሉ። በጓደኝነት መሀል የተፈጠሩ ብዙ ነገሮች፣ መናገር ኖሮብኝ ያልተናገርኳቸው ብዙ ነገሮች አሉ ምናምን። ግን አብዛኛው ነገር ያው አሁን እንደ መጀመሪያ ብናወራው ትንሽ አሰልቺ ሊሆን ስለሚችል ያው ብናብራራት ይሻላል፣ ብናወራት ይሻላል።
እችን ቀስ እያለች በየኤፒሶዳችን ብንናገር ይሻላል። እና ይህንን ፖድካስት ለምን መጀመር እንዳሰብን ብናሳውቃቸው ደስ ይለኛል። በዚሁ አጋጣሚ ያው ተያያዥነት ስላለው ከርዕሳችን ጋር ከስማችን ጋር በዚሁ አያይዘን በዚሁ ብንነግራቸው ባይ ነኝ። ምን ትላለህ?
ብዙ ነገሮች አሉ ማለት ይሄን እንድናገር እንድንጀምርና በዚህ መልኩ እንዲሄድ ያሰብንበት መንገድ ግን እኔ አሁን ለምሳሌ ይሄ ነገር ቢጀመር ብዬ ያሰብኩት ከዚህ በፊት ያጣኋቸው ብዬ የማስባቸው ነገሮች ከዚህ በኋላ በእንደዚህ አይነት መልኩ ላጣቸው አልፈልግም እና ቢያንስ እነዛን ነገሮች ማካክስበት ነገር እንዲሆንልኝ ስለምፈልግም ነው አንድ። ሌላው ደግሞ ቢያንስ እኔ ያን ነገር ማካካስ ባልችል እኔ እዚህ ጋር በምናስተላልፈው ወይ እዚህ ጋር በምንጨዋወታቸው ጨዋታዎች ሌሎች ሰዎች መጠቀም ይችላሉ ብዬ አምናለሁ እና ከዛ ነገር አንፃር እኔ ያንን አስባለሁ። አንተም ታስባለህ?
ያው እንዳልከው ሀሳባችን መጀመሪያ ስንጀምር ያው እኛ እናውቀዋለን። አሁን ለአድማጮቻችን ያው ተመልካቾቻችን እንዳንል anonymous ነው ብለናል። ስለዚህ ለአድማጮቻችን ያው እንዲያውቁት ማድረግ ነው። ግን ዋናው ዓላማው እኔ እንደሚታየኝ በጣም ብዙ ነገሮች አሉ። Even አንዱ ሰው ዝም ብሎ በህይወት ልምዱ የለመደው ምንድን ነው ያየው ምናምን እና ከትምህርት ቤት ከተማረ ደግሞ ምንድን ህይወት ያስተማረችው ነው፣ በህይወት የተማረ ደግሞ የተሻለ ነው እና እሱን ነገር አብረን share ብናደርግ፣ ምንም ነገር ላይ share ብናደርግ ከኛም አልፎ ሌሎችም የሆነ ነገር ያገኛሉ። ደግሞ ያው in reverse ደግሞ እናንተም በ comment የምታግዙን ከሆነ፣ ሀሳብ የምትሰጡ ከሆነ፣ ሌላም ቦታ ደግሞ እንደዚሁ አሁን ቪዲዮ የሚሰራበት ጊዜ ነው። ያው ምንድነው አንዱ ሰው ሀሳብ ሲሰጥ ሌላው ሰው ድጋሜ ደግሞ እሱ ሀሳብ ሊሆንና ሌላ ቪዲዮ ወይ ደግሞ ሌላ ነገር ይሰራበታል። ስለዚህ አንዱ ሀሳብ ላይ የተለያየ ሀሳብ ካለ ምናልባት የሆነ ሀሳቡ የሚሻሻል ከሆነ ማሻሻል ልንችል እንችላለን። ሀሳቡ የማይሻሻል ከሆነ ደግሞ ምንድነው እንደ እውቀት ወይ ደግሞ እንደ information ይዘነው መቀጠል የምንችለው ነገር ነው ብዬ አስባለሁ እንደኔ። እና የሆነ እኛም የሆነ ነገር የምናይበት የሰውንም even እንትን የምናውቅበት intention ወይ ደግሞ ያለውን ይሄ አስተሳሰብ የምናውቅበት ይሆናል። ከዛ ደግሞ የሰውንም ደግሞ ፍላጎት ልንናገር እንችላለን። ከዛ ደግሞ ያየነውንም ነገር ከኛ በታች ላሉት አሁን ለምሳሌ እኔ እናንተ በጣም ቀላል አሁን ስለ ቤት ኑሮ ብናወራ፣ ስለ የግቢ ህይወት ብናወራ ምናምን ከኛ በታች ያሉ ሰዎች እድሉን አግኝተው ፖድካስቱን ማዳመጥ መስማት ከቻሉ የተሻለ ነገር የሆነ ቢያንስ ያውቃሉ ብዬ አስባለሁ። ከዛ አንጻር ፖድካስቱን ለመጀመር አስበናል። ከዛ ደግሞ ፖድካስታችን ጥሩ ደረጃ ላይ ከፍ ብሎ እንግዶችን መጋበዝ ከቻልን፣ ያው ታዋቂ ቢሆንም ታዋቂ ባይሆንም እንግዶችን መጋበዝ ከቻለን እና የተሻለ ነገር ደግሞ ይሄ entertain ም እያደረገ የሆነ አዲስ ነገር የምናውቅበት ከሆነ ለአድማጮቻችን ለእናንተም ለእኛም ደግሞ at the same time በጣም ጥሩ ይሆናል ብዬ አስባለሁ።
መልካም፣ ጥሩ ሀሳብ ነው።
ገና
በአጠቃላይ ያለውን ነገር ገልጸዋል ብዬ አስባለሁ።
ግድ የለም መግለጽ ትችላለህ፣ መድገም ትችላለህ።
በተቻለን መጠን
ነፃ መድረክ ነው።
ያለንን ነገር ያው share ማድረግ ነው ዋና ዓላማው እና አብዛኛው ነገር የዋዛ ፈዛዛ እንዳይሆንም በተቻለን መጠን ቁም ነገር ያሉ ሀሳቦችን ለመግለጽ እንሞክራለን።
ያው ከወሬ የለውም ፍሬ እንዲሉ እንደዛ እንዳይሆንም በተቻለን መጠን ጥሩ ሀሳቦችን ለመዳሰስ እንሞክራለን። ይሄ ግን መሆን የሚችለው አሁንም በድጋሚ ለመናገር ያክል በአድማጮቻችን መልካም ፍቃድና እገዛ ነው የሚሆነው።
እውነት ነው።
እነሱ የሚተባበሩን የሚያግዙን ከሆነ ከዚህ የተሻለ ነገር ማድረግ እንችላለን ብዬ አስባለሁ። አላማው በዚህ ብቻ የሚያበቃ አይነት ስላልሆነ ማለት ነው። አሁን ወሬ መደጋገም እንዳይሆን ወደ ቀጣዩ ሀሳብ ብንሄድ ምን ይመስላል?
ወደ ቀጣዩ ሀሳብ ስንሄድ ይህንን ፖድካስት መቼ ትሰሙታላችሁ ብለን ስናስብ እኛ ያው እንግዲህ መኪና ያላችሁ መኪና ውስጥ፣ ያው በሬዲዮ ውስጥ ያልጀመርን አሁን መኪና ውስጥ እንግዲህ ያላችሁ የራሳችሁ መኪና ያላችሁ ወይ ደግሞ እድሉን ማግኘት የቻላችሁ መኪና ውስጥ ወደ ስራ የምትሄዱ ሰዎች ደግሞ በዛ እግረ መንገዳችሁን ማታም እንዲህ ተሰብስባችሁ የምትቀመጡ ከሆነ በዚሁ አጋጣሚ ሀሳብ እየሰጣችሁ እየተወያያችሁበት የምናነሳው ሀሳብ እንግዲህ ያነጋግረናል ብለን ስለምናስብ እየተወያያችሁ
በተቻለ መጠን የህዝብ ትራንስፖርቶች ላይም ተደራሽ ለመሆን እንሞክራለን።
የህዝብ ይሄ ትራንስፖርቶች ላይ በደንብ ላዳን አናካትትም። ያው ከዛ ውጪ ያሉት ላይ እንሞክራለን።
ላዳንም እናካትትበት እድል ሊፈጠር ይችላል። አዲሱ ባቡር ላይ ይሄ በሰዓት ስንት ሰዓት ነበር ይጓዛል ያለው?
ባቡሩም ላይ እውነት ነው። እሱ ብቻ ግን እሱም ላይ ሀሳባችንን እንግዲህ በሁሉም platform እንድታገኙት ለማድረግ እንሞክራለን እና anytime እናንተም ደግሞ የምትሰሙት እና ቅድምም እንዳልነው ቪዲዮ ያለው የምታዩት ስላልሆነ anonymous ስለሆነ as a pure podcast ነው የምትሰሙት።
በእሱ ላይም እንዲካተት እናደርጋለን ብለን እናስባለን።
ስለዚህ anytime ስራ ቦታም ሆናችሁ ያው ስራችሁ እንደዚህ ወይ video editor ወይ ደግሞ ምንድን ነው ብቻ ግን አሁን ቴክኖሎጂ ላይ base ያደረገ ከሆነና በ earphone ም መስማት የምትችሉት አይነት መንገድ ሲሆን እንደዛ ስለሚመች በሁሉም platform ላይ እንግዲህ ለማድረግ እንሞክራለን። ይህ ደጃዝማች ፖድካስት ነው ለማለት በድጋሚ እወዳለሁ።
ደጃዝማች ፖድካስት መርጠው ስለሚያዳምጡ እኛም ከልብ እናመሰግናለን።
Subscribe አድርጉ። በዚህ መሀል
ኧረ እባክህ like እና share
like እና share ም ይቻላል። Comment ላይም ሀሳባችሁን አስቀምጡ። ያው የእናንተም ሀሳብ comment አናልፍም፣ ሁሉም comment ስለምናነብ ምናልባት ከ comment ም ይሆናል አንዳንድ ጊዜ ሀሳብ የምናነሳው።
ብዙ ሀሳቦች ከዛ ነው የሚነሱት።
ስለዚህ እሱ ላይ ማንጣችሁ እንግዲህ
እኛ ጋር አሁን እንዳጀማመራችን ከሆነ መጀመሪያም እንደተገለጸው አሁን እኛ ጋር እየተጠቀምንበት ያለው አካሄድ ነገር ባይን ይገባል ሳይሆን ነገር በጆሮ ይገባል ላይ ነው።
እውነት በጣም ተረት ላይ ግን በጣም ጎበዝ ነው።
ነገር ተረት ተረት በጣም ወዳለሁ።
ተረት ላይ በጣም ጎበዝ አለ።
ተረት ተረት ወዳለሁ። ለዛ ሳድግም ተረት ተረት እየተነበበልኝ አይደለም።
እንደኔ አላደግም። እኔ ተረት በጣም የተተረተብኝ ነው ያደግኩት።
እኔም ሲተረትብኝ እሰማለሁ እና አማርኛ መምህራኖቼ ብዙ ጊዜ የተረት አዋቂ ናቸው እንጂ ቤተሰቦቼ ብዙም ተረት አያውቁም።
በጣም ተረት
እኔ እንደውም ከእነሱ የተሻለ አውቃለሁ ብዬ አስባለሁ።
እኔ ቤተሰቦቼ በጣም ያውቃሉ። Specially እናቴ በጣም ተረት ታውቃለች።
በእውነት
በጣም በእውነት በጣም ሲጀምር ሁሉም ቤት የማይጠፋ ተረት ጨው ለራስህ ስትል ጣፍጥ።
ይላሉ እኮ ተረት እኛ ቤት ብዙ ጊዜ ግን ተብዬ የማውቀው ተረት ምን መሰለህ አልከው፣ በቃ እሱ ልል ነው። ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ተብለህ ትጣላለህ ብለውኝ ብለውኝ ያው መጨረሻ ላይ ድንጋይ ተብዬ ከቤት ተጣሉብኝ።
ሁሉም ቤት ድንጋይ ነው። Okay፣ አሁን ግን ተከራይተህ እየኖርክ ነው። ተመስገን በል። ቤት አለ የራስህ።
ቤቴ እግዚአብሔር ነው።
በዚህ አጋጣሚ አሁን ቤት አለኝ ለማለት ፈልገህ ነው።
ቤቴ እግዚአብሔር ነው
አድማጮቻችን ቤት ተከራይቼ ነው የምኖረው ለማለት ፈልገህ ነው።
አላልኩም። እኔ እንደዛ አላልኩም። ያው የገዛ ቤታችን ነው። ለማንኛውም የራሳችን ቤት ነው።
ከዚህ ውጭ ግን የምታውቀው አለ famous የሆነ ተረት ቤት ውስጥ ይሄ በቁጣ በስድብ መሀል የሚነሳ ሌላ ተረት ከጨው ለራስህ ስትል ጣፍጥ ሌላ?
እኔ እንትን ምንድን ነው አስጠፋብኝ የምትለው ተረት ኧረ አይደለም።
አይ ጨው ለራስህ ስትል ጣፍጥ። እኔ አብዛኛው ኢትዮጵያውያን even ከአዲስ አበባ ውጭም ያለ ሌላ ክፍለ ሀገርም ያለ ያውቃል።
ተማር ያለው ከድንጋይ ይማራል ይሉኝና ከዛ በኋላ የእንትና ልጅ አታይም የእንትና ልጅ አታይም ተብዬ ነው ያደግኩት።
ከዱላ ያስተምረዋል። ከዛ ከዱላስ ከዱላ ያስተምረዋል።
እስቲ የእንትና ልጅ ዱላማ ሳይማር ያስተማረን ሳይማር ያስተማረን
ከዛ በስመ አብ ተማር ካለው ብለው በዱላ ከዛ በኋላ
በደንብ ግን እኔ አንዳንዴ ቤተሰቦቻችንን አመሰግናለሁ። አሁን
ሲጀምር እድለኛ እኔ ትውልድ ነን ብዬ አስባለሁ።
እኔ እንደዛ ነው የሚሰማኝ።
90 ቤት ያለ በጣም እና especially ደግሞ ከ80 ግማሽ ከ85 ከ87 ምናምን በኋላ ያለ ጀምሮ ከዛም የሆነ ነው ከቴክኖሎጂውም ቀመስ ነው ከደሞ ከድሮም ደግሞ የሆነ ትንሽ አለ እና እኔ እሱ አሪፍ ነው ብዬ አስባለሁ።
በቃ ከዛ ጀምሮ ያሉት
በጣም እድለኛ ትውልድ ነው ብዬ አስባለሁ።
እንዴ በጣም በብዙ
2000ን ያየ ሚሊኒየምን ያየ ትውልድ ነው።
ነገር ሚሊኒየም ብላለ ሚሊኒየም ደግሞ በጣም ብዙ ነገር አሳይቶናል እኮ በስመ አብ ወወልድ።
ሚሊኒየምን ያየ እንደ
ብዙ ጊዜ 90ዎቹ ሲባል ዘፈን ነው ጭንቅላታችን ላይ የሚመጣው። እኛ ግን በጣም ብዙ ነገር አሳልፈናል።
ሚሊኒየም ተብሎ እኮ አብዮት አደባባይ ያቺ ቁጥር የምትበራው ቁጥር የመጀመሪያው ዛሬ እንዲህ ከመብራቱ በፊት
2000 መብራት በመብራት ፖለቲካ አታስወራ፣ ፖለቲካ አታስወራ።
ከመሆናችን በፊት አይ
እኔ ፖለቲካ ማውራት ሀሳቡን እቅድ
በነገራችን ላይ ፖድካስታችን ከዘር፣ ከቀለም፣ ከእምነት፣ ከፖለቲካ የጸዳ ነው።
ሃይማኖታዊ ነገሮችንም አናወራም።
ሃይማኖታዊ ነገሮችም አይወሩም። ይሄ ዘር ተኮርም ይሄ ፖለቲካ ነክ ነገርም አይወራም።
ጊዜ የለንም፣ እሱን የምናወራበት ጊዜም የለንም።
ጊዜም የለም። ሰውንም በዚህ ጊዜ ስለ እንደዚህ አይነት ወሬ እያወራን ሰውም እየተዝናና እውቀት ያገኛልም information ም የሆነ ቢያንስ ደህና ነገር ይሰማል ማለት ከባድ ነው።
በሌላ መንገድ የምናገኛቸው ይበቁናል እና
በሱ ጉዳይ እኛ የለንበትም። ግን 2000 ግን እሱን ሀሳብ አስቆምከኝ እንጂ የመጀመሪያው እቺ 2000 የምትሏ ነገር even ሳስበው ብዙ የግዕዝ ቁጥርን ሰው የተረዳው ሁለትን የዛኔ ይመስለኛል።
ያኔ ይመስለኛል።
እንዴ በጣም።
እንዴ ብዙ ነገር ላይ እኮ በካርድ እኮ መጥቶ ነበረ ራሱ 2000 ካርድ ነበረው፣ ባንዲራ የሆነ flyer ነገር ነበረ።
ምን አልነበረ?
በጣም ብዙ ነገር ነበረው።
ነገርኩ። በቃ ከዛኛውም ከድሮም ህይወት ትንሽ የቀመሰ ከአዲሱም ከቴክኖሎጂውም የቀመሰ ትውልድ ነው እና እሱ አሁን እኔ ብዙ ነገሮች ያጓጉን ነበር። በእኛ ጊዜ ስልክ ተንሰራታች ስልክ በጣም ትልቅ ነገር ነበር።
በጣም ብዙ ነገር ለኛ አዲስ ነው እንጂ።
እና በሽታም አዲስ የሆነበት ጊዜ ነበር። አሁን በእርግጥ የአሁኖቹ ልጆች ኮሮናን አይተዋል። የአሁኖቹ ልጆች በእኛ ጊዜ ትልቁ የሚፈራው የተዘፈነለት ምን የተባለ HIV ነበር።
ያው ግን ያው በዛ ልክ ግን አልነበረም።
ማደባበስ ሲቀር አናይም አንሰማም የተባለበት ግን የአሁኖቹም ግን ትንሽ ቢሆን ኮሮና ቢያንስ አይተዋል።
ኮሮናም ተዘፍኖለታል በነገር ላይ። በእሱ ምክንያት ብዙ ሰዎች famous ሆነዋል።
ኮሮና ዘፈን አለው? እስቲ ከምሬ ነው።
በኮሮና ዘፈን
አይ እኔ ማርያምን አላውቅም።
ስሙን በደንብ አላውቀውም እንጂ አንድ dread ነበር። እንደውም ምን ነበረ ዘፈኑን አሁን አላስታወስኩትም፣ ሳስታውስ እነግርሃለሁ። ግን አለ ብዙ ሰዎች በዛ ዘፈን famous ሆነዋል። ከስንት ጊዜ በኋላ ዘፋኞቻችን በህብረት ሲዘፍኑ አይተናል። እድሜ ለኮሮና።
በኮሮና ምክንያት ነው የተዘፈነው ነው ወይስ ይሄ በሌላ ነገር? እኔ እንደራሽ ለወገኔ ምናምን ነው።
አይ በኮሮና ምክንያት እንደሱ አይነት ዘፈኖችም መጡ። ያኔ ነበር የምናውቀው።
እኔ ማደባበስ ይቅርን ከዛ በኋላ አሁን እኔ እንደራሽ ለወገኔ ነው የማውቀው እኔ በህብረት ሲዘፍኑ።
አይ ብዙ ጊዜ አሁን እንደዚህ እኔ እንደራሽ ለወገኔ ቆየ። ኧረ ከዛ በኋላ በኮቪድ ምክንያት ብዙ ዘፋኞች አንድ ላይ ዘፍነዋል። ከዛ ጊዜ ተሰባስበው ሰብሰብ ብለው ብዙ ዘፈን አለ።
ሁለት ሁለት ሆኖ ነው ወይስ እንደዚህ ማህበር? ኧረ እባክህ።
አንተ የውጭ ዘፈን ስለምታዳምጥ
እኔ እኮ ዘፈን እኮ በጣም ያን ያህል ነው።
አዎ፣ ለዛ ይሆናል። እኔ ደግሞ ቲቪ አልወድም፣ ግን አጋጣሚ ትራንስፖርትን በአግባቡ ስለምጠቀም
ቲቪ እኮ አሁን already ያቆምነው እኮ ከሆነ ጊዜ በኋላ ነው።
እኔ ድሮም ያን ያህል ፍቅር ድራማ ለማየት
ነው ሲጀምር ቀደም እንዳልኩ ነው። አሁን ስለ ቤተሰቦቻችን መሬት ውስጥ እንዳንገባ እንጂ ዜናም ይታያል እኮ ድሮ እኮ ዜናም እኮ የ2 ሰዓቱም የ3 ሰዓቱም የ1 ሰዓቱም ዜና አንድ አይነት ሆኖ ሶስቱም ይሰማ ነበር።
ቀይረው ቀይረው ተብለን
የዛኔ እድል ማጣት ነው። አሁን ደግሞ ያው ቲቪ ስልክ ላይ ነው።
በጣም ከባዱ ደግሞ እሱ
አሁን ቲቪ ስልክ ላይ ነው። ቲቪ የሚያይ ሰው እንጃ እንደው ቤት የሚከራይ ሰው ራሱ ቲቪ የሚገዛው አሁን ወይ ምናልባት ቤቱ ጸጥ እንዳይልበት ወይ እንደ PC ይጠቀመዋል ፊልም ለማየት ምናምን።
Smart አድርጎት ይገዛውና ሲጀመር ከዚህ የተለየ አገልግሎት አይኖረውም። እንደ ድሮ አንቴና አስታክል እሻለብኝ ተብለህ ቲቪ መተህ ከባድ።
እሻለብኝ Speaker ሲጠፋ ከታች ይመታ ነበር እኮ እንዴ።
ሲጀመር አብዛኞቻችን ያደግነውም እንደ ቲቪያችን ተመተን በደንብ አንኮሻክሸውናል ቤተሰቦቻችን።
ብዙ ሰው ተመቷል። አይ በእኛ አንተ አሁን እኮ አይመታም እኮ በእውነት አሁን እኮ ልጅ አይመታም አይቆነጠጥም ራሱ
አዎ እኔ ትዝ ይለኛል እናቴ ከጎረቤት ጋር ተጣልታ ታውቃለች በእኔ ምክንያት።
እንዴ።
ስቀጣ አይታ፣ ጓደኛማቾች ናቸው ደግሞ እኮ በጣም ጓደኛማቾች ናቸው። እና mother ስትቀጣኝ አይተው እንዴ እንዴት እንደዚህ ትመጪዋለሽ ምናምን ተባብለው ምናምን አይነት ነገር ተኮላልፏል ረጅም ዓመት።
እኔ ብዙም አላውቀው ሰው መቶኛል።
በጣም ቆንጆ ነገር ነው ግን በጣም ቆንጆ ነገር ነው።
በጣም ብዙም አላውቀው ሰው ሰፈር ውስጥ መቶኛል።
አሁን ያለን አይነት ማንነት ግን አይኖርም ነበር እንደዛ ተደርገህ ባታድግ ኖሮ።
አይ አይኖርም ነበር። አዎ እሱ እውነትም እንዴ እንፈራ ነበር እኮ ሰው ያየናል። ኳስ ተጫውተን እኮ ነው ኳስ ተጫውተን ሰው ያየናል ብለን እናስብ ነበረ። ለማንኛውም ከርዕሳችን በጣም ብዙ ወጣን። የዛሬው episode ኣችን እንግዲህ እንደነገርናችሁ የመጀመሪያ episode ኣችን ነው። የደጃዝማች ፖድካስት አንደኛ ምንድን ነው የሚባለው episode በአማርኛ ታውቃለህ?
ክፍል ብለን እንውሰድ።
እሺ፣ አንደኛ ክፍል ወይ የመጀመሪያው ክፍል ነው። እንግዲህ በዚህ ያክል ካስተዋወቅናችሁ ራሳችንን እንግዲህ በቀጣይ ክፍል የምንገናኝ ይሆናል። ሌላ የምትለው ነገር አለ?
በቀጣይ ክፍል እስከምንገናኝ ግን ፖድካስታችንን ወይም ይህንን ቻናላችንን ደጃዝማችን ሁላችሁም በቻላችሁት መጠን follow፣ like፣ subscribe እንድታደርጉልን እንዲሁም share አድርጋችሁ ላልደረሱት ወገኖቻችን ተደራሽ እንድታደርጉልን ስንል እንጠይቃለን።
ፖድካስታችንን እናመሰግናለን።
ሌላ የምጠይቃቸው ነገር ካለም ግን ቀጥል።
ያው እንግዲህ እኔ የምጠይቀው አሁን ላይ comment ላይ እንደ ይህን ሀሳብ ብናነሳ፣ ይህንን ሀሳብ እንዲህ ብናደርግ፣ ያው እንግዲህ ፖድካስታችን ላይም ያልተመቻችሁ ነገር ሀሳብ መስጠት ይቻላል። ይሄ በጣም ነፃ መድረክ ነው። እኛም እንግዲህ እንዴት እንደምናወራ እየሰማችሁ ነው። እና እንግዲህ comment ላይ participate ብታደርጉ በደንብ ደስ ይለናል። እኔ ነፃ መድረክ ነው።
ነፃ መድረክ ስለሆነ ብዙዎቻችሁ ሀሳባችሁን ከመግለጽ ወደኋላ እንዳትሉ።
ቅድም ካልነው ከአራት ነው ከስንት ነው? አራት ነው አምስት አያካትትም ካልናቸው ነገሮች በስተቀር ነፃ መድረክ ነው። እሱ ላይ በእርግጥ እውቀትም ስለሌለን ነው ብዙ እንትን ከማለት ሳይሆን፣ አሁን እንግዲህ ሰው የሚያስበው እንግዲህ ያለንበትን ጊዜ ምናምን ከማሰብ ሳይሆን እውቀትም ስለሌለን ያለን ነገር ላይ ብናወራ ሰውም ይጠቀማል።
አዎ
እኛም ሀሳብ ሲሰጠን እንግዲህ ከምናውቀው ነገር ጋር እያነጻጸርን ቢያንስ መስማት እንችላለን እና ከዛ አንጻር ነው። ከዛ ውጪ መድረኩ ነፃ መድረክ ነው። ክፉም ደግም መናገር ይቻላል፣ ሀሳብም መስጠት ይቻላል። ያው ለክፉ እንግዲህ መልስ ላንመልስ እንችላለን፣ ለበጎ ግን እያመሰገንን ሀሳብም ካለ በሱ ጉዳይ እየተወያየን አብረን የምንቀጥል ይሆናል።
ስንነሳ ምን ብለን ነበር? ካለመናገር።
ደጃዝማችነት ይቀራል።
ስለዚህ ደጃዝማች ይህን ይመስላል። እውነታዎቻችንን በግልጽ የምናወራበት ቦታ ነው። ሁላችሁም እውነታዎቻችሁን በግልጽ የምታወሩበት መድረክ ስለሆነ ሁላችሁም ተጋባዥ ናችሁ። ስለነበረን የመጀመሪያ ቅጂ እናመሰግናለን። መልካም ቆይታ። ሰላም ሁኑልን። የሚናገር ይሰማል፣ የማይናገር ግን ይረሳል። ካለመናገር ደጃዝማችነት ይቀራል። ይህ ነው ደጃዝማች፣ እውነታዎቻችንን በግልጽ የምናወራበት ቦታ።